አገር ድረስ ደውለሽ ማለት ነው። እህቶቼ እኔ እኮ በጣም ይገርማል። እና የማዳም በግ የማዳም አህያ ቢልሽ እኮ ትክክል እኮ ነው። እንኳንም ያለሽ፣ እንኳንም ያለሽ መልስሽን ያገኘሽው ሲጀመር ማለት ነው። ሲጀመር ማለት ታሰድቢ ነው። አንቺ ነሽ እሱ ጋር የምትደውይው እንጂ እኛ ስራ ፈተን እሱ ጋር አልደወልንም፣ ወይም ሌሎቹ እህቶቻችን አልደወሉም። ትንሽ አንዳንድ እህቶቻችን ለምንድነው respect የማይኖራችሁ? ደግሞ አነጋገርሽ ምናምን፣ ኧረ እባክሽ ምን አይነት ዋናት በእናታችሁ፣ ምን አይነት ጥቁር፣ በቃ ውስጥሽ ጥቁር ነው ላይሽ ቀይ ሆኖ ማለት ነው። እንደ ቤተሰብዬ እንዴ ይቺ ሩታ ምን አደረገች? ስንት እህቶቻችንን እንደ እውነት ያንቺ ቪዲዮ የሩታን ፎቶ ስትፖስቺ ስንት like ነው የምታገኙ? ስንት የሌሎችን እኮ ስትፖስቺ እያየ ነው እኮ ነው። እንዴት በሰው ልጅ እየሰራሽ እንዴት ጭራሽ ደግሞ ሆስፒታል ገብታ ምናምን ከሆነ ልጅ ጋር አስወርዳለች ምናምን ትለዋለች። ትንሽ እንኳን ላፍሽ ለከት የለሽም። ሴት ልጅ እኮ ነሽ። እንዴት በሴት ልጅ ህይወት እንደዚህ ትቀልጃለሽ? የአንቺ እህት ብትሆን ሩታ እንደዚህ ትያት ነበረ? እንድትባልስ ትፈልጊ ነበር? አትፈልጊም። ግን አንቺ ራስ ወዳድ ነሽ። ራስ ወዳድ ሰው ደግሞ ያስታውቃል። እንዴ ሩታ ምን አረገች? ሩታ እንደው ወላሂ እንደ ሰው እንኳን ወታ የምትሳደብ ልጅ አይደለችም ሩታ። እስኪ እንደው እንደ ሩታ social media ላይ እየተሰደበ አለ? እንደ ሩታ ቲክቶክ መንደር እየተሰደበ አለ? ግን አንድ ቀን መልስ ሰጥታ አታውቅም። አንድ ቀን ማለት ነው ከቤተሰቦቿ እስከ እሷ። እኔ አብርሃምና ሩታ በጣም ቻይ ሰዎች ናቸው። ቻይ ሰዎች ስንቶቹ ናቸው እየወጡ የሚያጥረገርጓችሁ? እስኪ እንደው ሩታና አብርሽ አንድ ቀን ተናግረው አያውቁም። ሰው እንኳን በእነሱ ላይ ቪዲዮ ሰርቶባቸው ለምን ሰሩብኝ እንኳን ብለው አይናገሩም። በቃ ሰው እንዲያድግ ነው የሚፈልጉት። እውነት ለምንድን ነው ታዲያ እነዚህ ብዙ መስዋዕት የከፈሉትን እንደው ከቡታጅራ እስከ አረብ ሀገራት የከፈሉትን መስዋዕት አሁን እነ ዳንኤል አዲስ አበባ ላይ እነ ሜሮን ስንቱ ስንቱ እነ ጽጌ በመቶ ሺህ ሰው እንዲቆጠር ያደረጓቸው አብርሽና ሩታ ናቸው። ከዛ በፊትማ ሜሮንን ማን ያውቃት ነበረ? ከዛ በፊትማ የቡታጅራ ዩቱበሮች ማን ያውቃቸው ነበር? ማንም። ግን አሁን ላይ ሩታ አብርሽ እያሉ እኔ እንደውም ለሁሉም መማሪያ ዊናን ታውቁታላችሁ መቼም። ዊና ትምህርቴን ጨርሼ ቤተ ክርስቲያንና ሰፈር ቁጭ ብዬ ነበር ድንጋይ ሳሞቅ የምውለው። ግን ወደ social media ከተለያዩ ወንድሞቼ ጋር ከነ አብርሽ ጋር ምናምን ስቀረጽ ነው ያለው፣ interview ሲደረግ ማለት ነው። ስቀረጽ አንዳንድ እህቶቻችን በ comment ይሄ ልጅ ቻናል ክፈቱለት፣ ቻናል ክፈቱለት ሲሉ ተከፈተልኝ። ከዛ በቃ YouTuber ሆንኩኝ፣ ተከፋይ ሆነኝ፣ ግን ስራ የለኝም ነው ያለው። በቃ ግን በቃ ለአብርሽ እና ለሩታ እኔ ቡታጅራዎች የቡታጅራ ማህበረሰብ በቃ ያኔ ህሊና ሊኖራችሁ ይገባል። ሁላችሁም በቃ ማህበረሰብ ልበላችሁ እንዳለ ማለት ነው። ለአብርሽና ለሩታ ቡታጅራ ውስጥ የሆነ ሐውልት ይሰራላቸው፣ ሐውልት ይሰራላቸው። እንዴ ስንቱን ድሃ ነው ያነሱት። ስንቱን ስራ አጥቶ ከትምህርቱ ስንት በቃ የሚሄድበት በቃ መግቢያ ቀዳዳ አጥቶ YouTuber እኮ ነው ያደረጉት። እና ለእነዚህ ልጆች ስድብ ነው ወይስ ምክር? አብርሃምና ሩታ እኔ አስረግጬ ነው የምነግራችሁ ከራሴ ጀምሮ ማለት ነው። አብርሽና ሩታ በሚሰሩት ነገር እኛ ስናወራ እኛም like ይደረግልናል፣ እኛም subscribe ይደረግልናል። እኔ እውነቴን ነው የምነግራችሁ። ግን አብርሽና ሩታ ይሆን አሁን እንደው አሁን ይታረቃሉ፣ ጠብቁ፣ ሁላችሁም ይታረቃሉ ማለት ነው። እንዲህ ተለያይተው የሚቀሩ መስሏችሁ ይታረቃሉ። ሰላም ሰላም ይመጣል። ግን ሲታረቁና ተጣልተው ያለው ልዩነት ታያላችሁ። አሁን በቃ አብርሽ ሩታ ሊታረቁ ነው እንኳን ሲባል ህዝቡ እየሸሸ ነው። መታረቃቸውን የኛ ህዝብ አይፈልግም። ግን እነዚህ ባለትዳሮች ናቸው። በቃ ትዳራቸው እንዲሰምር እንዲታረቁ በቃ ያን የሚሰሩትን ነገር አንዳንዴ በመካከል ትምህርታዊም ነገር ነካለው። አባቱ የአብርሃም አባት መቶ ለሩታ ያለው ክብር በቃ ይሄን ነገሮች ብዙ ነገሮች አሉና ክፍተታቸውን ብቻ እኔ መልካም ጎናቸውንም አንዳንድ እየተናገር በጣም መልካም ጎን አላቸው ከምላችሁ በላይ ማለት ነው። እቤታቸው ያ ሁላ ጎረምሳ አሁን እንላለን እኛ ያ ሁላ ጎረምሳ እኮ YouTube ተከፍቶለት እንዲሰራ አድርገውታል። YouTube ደግሞ እነሱ ይከፈላቸዋል። ኢትዮጵያ አሁን ወንዱ እንደዚህ 30 ሺ፣ 40 ሺ፣ 50 ሺ ከዛም በላይ የሚታይላቸው እይታ በጣም ብዙ ብር ነው የሚከፈላቸው። እይታ አላቸው፣ ቤተሰብ ይረዱበታል፣ እነሱም ይለወጣሉ። እንዴ ካሉበት አንድ step ሶስት አራት step ኦችን ይራመዳሉ። ምን ችግር አለ? Like share። እኛ አበሾች እርስ በራሳችን የምንቀናነው ለምንድን ነው እንዴ?
ሩታን ወደን አብርሽን መጥላት፣ አብርሽን ጠልተን ሩታን መውደድ፣ ይሄ ምንድን ነው? ባልና ሚስት ናቸው። በቃ ጊዜ አጣልቷቸዋል፣ ጊዜ ያስታርቃቸዋል። እንኳን እነሱ ባልና ሚስት አይደለም እግራችን በቀን ስንቴ ነው የሚገጫጨው? እግራችን እንኳን ማለት ነው። እና እህቶቼ እኔ በጣም ነው የተሰማኝ። በቃ እንዴ ለምን እስኪ ያና አብርሃም አድናቂዎች እንደዚህ አይነት ቪዲዮ ሰርተው አልሰሩም። ግን የሀይሚ አድናቂ የምትባለው የአብርሽ አድናቂ ነኝ እያለች ነው ልጅ ጋር የምትደውልለት። የተለያዩ ንብረቱን እኛ እንካፈላለን፣ ንብረቱን እናንተ ምን አገባችሁ? ምን አገባች ስለ ንብረት? ስለ ንብረት ማንም አያገባውም። እዚህ ጋር ደግሞ የማዳም ቅመሞች ናቸው እቃ የገዛ ነው ስላላችሁ እናንተ ወንድ ጋር ትደውሉና ሲሰርቧችሁ ለምን ሰደባችሁ ብላችሁ የምትጮሁት ነገርስ? ሰው አንቺ የእናትሽ ቅመም እንጂ የማዳም ቅመም አይደለሽም። ሲቀጥል ክብራችሁን ዝቅ የምታደርጉት የማዳም ቅመሞች ወንድ ጋር ለምን ትደውላላችሁ? ለምን አሁን አንቺ ደውልሽ አረቤ ነው አንቺ ምን ብትሰሪው? ራስሽን ወደ አውሮፓ፣ ወደ እንግሊዝ፣ ወደ አሜሪካ የሚኖር አደረግሽው እኮ። እና አንቺስ ብትሆኚ አንቺ ደውለሽ እንደዛው ለልጁ አልደወለብሽ። ዛሬ ለሶስተኛ ቀንሽ እየደወልሽበት ማለት ነው። እና የፈለገውን ነገር ቢናገር ቢያወራ ይህንን ያህል መጥፎ ንግግር ወንድ ልጅ ለወንድ ልጅ እንደዚህ አይነት መልስ አንቺ እኔ በጣም ባለጌ ናት። በሀይሚ ስም እየነገደች ሀይሚ ብላ የመጣ ናት። በጣም ነው የምትናገረው፣ ካፏ የሚወጣው ቃል በቃ እቃ እቃ የምትዩ የማዳም ቅመሞች ለእነ አብርሃም ገዝተዋል እንዴ? እስኪ የገዛችሁት መሲ ብርስቶን ቲክቶክ ላይ ዱባይ በሄደ ሰዓት እስኪ የማዳም ቅመሞች አብርሃም እቃ እንደዚህ አድርገን ይውጣ እኮ ነው ያለው። አብርሃም ፈርቷል እንዴ? 4000፣ 5000 እስከ 30,000 ባለበት ህዝብ ነው አብርሃም ሲናገር የነበረ እንዴ። ይችሊ ማለት ነው። እውነት ከሆናችሁ ግሬስ family ዎች፣ አብርሃም አድናቂዎች አብሶ ነን የምትሉ ልጆች ስማችሁን አጥሩ። ይችሊ ተናገሯት በቲክቶክ ሀይሚ አድናቂዎች ቤት ገብታችሁ ማለት ነው። እና ይሄን ይመስላል ቤተሰብዬ። ዛሬ ያበዛሁባችሁ ሀሳብ share ለማድረግ ነው። Like share።